ሶዶ ነው ያለነው። ክርስቲያን ሆስፒታል ላይ ነው ያለነው። ከዚህ በፊት ለኤሻሌ ወርቁ የሰጠናት ሪከርድ የአፍሪካ ሪከርድ ነበረ። በዛሬው ቀን በሶዶ ከተማ በክርስቲያን ሆስፒታል ውስጥ የዓለም ሪከርድ ተሰብሯል። ኤሻሌ ወርቁ 61 ሴንቲሜትር በመያዝ የዓለም አጭሯ ልጅ የወለደች ሴት በመባል ሪከርድ ሰብራለች። እንኳን ደስ አላችሁ። ስለዚህ ከዚህ በፊት የሰጠናት ሰርተፊኬት የአፍሪካ አጭሯ ሴት የሚል ነበረ። ይሄኛው ደግሞ የዓለም አጭሯ ሴት ልጅ በመውለድ የሚል ነውና የኢትዮጵያ፣ የአፍሪካ፣ የመላው ዓለም ድል ነው። ነገ ከነገ ወዲያ Guinness Book of World Record ላይ ትመዘገባለች። ግጭ ሰይፉ ፋንታሁን show ያደረገለት የልብስ ድጋፍ አለ። ሎሚያድ ሱፐር ማርኬት በአሁን ሰዓት ኤሻሌ ወርቁ የዓለም ሪከርድ ነች። አጭሯ ሴት በ61 ሴንቲሜትር ልጅ በመውለድ አሜሪካዊት ነች ስቴሲ የምትባል በ72 ሴንቲሜትር የወለደችና በ10 ሴንቲሜትር በማነስ የዓለምን ሪከርድ የሰበረች ልጅ ነች። እኛ ከ Guinness Book ኦች ጋር ተጻጽፈን ኤሻሌ ወርቁ በኢትዮጵያ በአፍሪካ ደረጃ ብቻ ሳይሆን በዓለም ሪከርድነት መመዝገብ ያለባት እንቋችን ነችና እዚህም አጠገብ ያላችሁ፣ በመላው ዓለም ያላችሁ፣ አገር ውስጥ ያላችሁ እንኳን ደስ አለን፣ ደስ ብሎናል። ኤሻሌ ወርቁ ይሄ ድጋፍ ሲደረግላት ይሄ የመጨረሻው መሆን የለበትም። እቺ ልጅ እንግዲህ እንደምታውቋት ቁመቷ በዚህ ደረጃ ነው ያለው። አሁን ልጅ ወልዳለች እና በቀጣይነት በጣም በተከታታይ ድጋፍ ያስፈልጋታልና ማንም ወደ ኋላ ይላል ብዬ አላስብም። ምናልባት ይሄም show ሰይፉ ፋንታሁን show ላይ ሲተላለፍ ከታች account እንጽፋለን። Account ይገባላታል። አፍሪ ሄርባል 50 ሺህ ብር አስገብቷል። በተከታታይነት እኛም እስካለን፣ ኤሻሌም እስካለች ድረስ፣ ልጇም አድጎ እስኪጠነክር ድረስ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ ታሳፍሩናላችሁ ብለን አናስብም። እና እኔ እንግዲህ ማስታወስ የምፈልገው ነገር ምንድን ነው? African Book of Records ወይም የአፍሪካ የድንቃ ድንቆች መዝገብ እንደ ኤሻሌ የመሳሰሉ ድንቆችን ስናወጣ እዚሁ ሆስፒታል ላይ፣ እዚሁ ሶዶ ላይ መቅረት የለባትም። በስሟ የተለያዩ ነገሮች መሰራት መቻል አለባቸው። ባንኮች፣ እናት ባንክ የመሳሰሉት ባንኮች ኤሻሌ ቅርንጫፍ ሶዶ ላይ ማየት እንፈልጋለን እኛ። ስታምፖች፣ ይሄ ምንድን ነው ፖስታ ላይ የሚለጠፈው ነገር በእሷ ስም መውጣት አለባት። እቺ ልጅ የዓለም ሪከርድ ነች። አሜሪካ ብትሆን፣ አውሮፓ ብትሆን ኤሻሌ ወርቁ multi millionaire ነው የምትሆነውና እኛ የራሳችንን ድርሻ ተወጥተናል። ሌሎች አካሎች፣ ባለሀብቶች፣ የንግድ ሰዎች፣ አርቲስቶች የኤሻሌ ጉዳይ በየጊዜው በተደጋጋሚ መዘገብ መቻል አለበትና አደራ በሰማይ አደራ በምድር ማለት ፈልጋለሁና ኤሻሌ ታሪክ ነች፣ ማስተዋወቅ መቻል አለብን። ጤነኛ ልጅ፣ ደስ የምትል ልጅ፣ በቁመትም እንትን ያለ አይመስለኝም። እንግዲህ ወደፊት የምናየው ቢሆንም ነገር ግን ፎቶ ላይ እንደምናየው በኋላም ገብተን እናያታለን። ሰላማዊ ልጅ፣ ጤነኛ ልጅ፣ ደስ የምትል ቆንጅዬ ልጅ ነው እና የተገላገለችው። አሁንም ደስ ብሎኛል። እኔ I'm so happy።